ትውስታ የምናነሳቸው ሁለት ተጫዋቾች ነውጠኞች ናቸው። በሜዳ ላይ እጅግ ግሩም ኳስ ተጫዋቾች ናቸው። ከሜዳ ውጪ አወዛጋቢ ናቸው። ኤሪክ ካንቶና፣ ማሪዮ ባሎቴሊ። አስቀድመን የምናነሳው ከጋና አክራ ተነስቶ እስከ ጣሊያን የዘለቀውንና አሁን በፈረንሳይ ኒስ እየተጫወተ የሚገኘውን ሮዝ ማሪዮ ባሎቴሊ ባርዋህን ይሆናል ማለት ነው። ማሪዮ ባሎቴሊን በትሪቡን የኮከቦች ገጽ እናነሳና ተከታትለን ስንመለስ ሌሎች ርዕሰ ጉዳዮችን እያወራን እንቀጥላለን ማለት ነው። የፕሮግራማችን ስፖንሰሮች ዳሽን ቢራ፣ ኦሮሚያ ኢንተርናሽናል ባንክ፣ ሜጋ ቀለምና አምባሰል የንግድ ስራዎች ኃላፊነቱ የተወሰነ የግል ድርጅት ነው። ስለዚህ በቀጥታ ወደ ማሪዮ ባሎቴሊ እናመራለን።
Skips away from Fernando. Balotelli from long distance, lifting it into the corner. Absolutely brilliant from Balo.
Absolutely magisterial goal. That is everything Mario projects. Confidence, ruthlessness, killer touch. He has lynx eye vision with this. He's got options.
Feeling my way through the darkness, guided by a beating heart. I can't tell where the journey will end, but I know where to start. They tell me I'm too young to understand.
በጣሊያናዊነትና ጋናዊነት መካከል፣ በጥቁርነቱና ባልተቀበለው የነጭ ማህበረሰብ አጣብቂኝ፣ በወላጆቹና አሳዳጊዎቹ ውዝግብ፣ በጎበዝ ተጫዋችነቱና በአነጋጋሪ ድርጊቶቹ ጎራ ራሱንም ኳስ አፍቃሪያንንም ሁለት ቦታ ላይ ከፍሏል። በሜዳና የሜዳ ውጭ ባህሪው በአሁኑ ሰዓት ካሉ የእግር ኳስ ተጫዋቾች ቋሚ መነጋገሪያ በመሆን የሚቀድመውም ጠፍቷል። ይህ ሰው የትሪቡን ስፖርት አድማጮች ማሪዮ ባሎቴሊ ነው።
لبالوتيلي، بالوتيلي، بالوتيلي، غير معقول، غير معقول، غير معقول يا السوبر، يسجل أروع وأجمل الأهداف. هذا هو السوبر ماريو، السوبر ماريو يسعد سيدورف، صوب كورة ولا أروع، الجراندينو من بالوتيلي.
በኢንተር ሚላን በቆየሁባቸው 2 ዓመታት ከማሪዮ ባሎቴሊ ጋር ስለነበረ ግንኙነት 200 ገጽ የሚሆን መጽሐፍ መጻፍ እችላለሁ። መጽሐፉ ግን እጅግ አስቂኝ ኮሜዲ ይወጣዋል። አንድ ጊዜ አስታውሳለሁ፣ በ2009 2010 ከሩቢን ካዛን ጋር የቻምፒየንስ ሊግ ጨዋታ እያደረግን ነው። ሁሉም አጥቂዎች ተጎድተዋል። በጣም ተጨንቄያለሁ። ያለኝ ብቸኛ አጥቂ ማሪዮ ባሎቴሊ ብቻ ነው። እሱ 42ኛው ደቂቃ ላይ ቢጫ ካርድ ተመለከተ። ቡድኔ ለረፍት ልክ ሲወጣ ከ15ቱ የረፍት ደቂቃዎች 14ቱን ማሪዮ ባሎቴሊን በመምከር አጠፋሁት። እንዲህ አልኩት፣ ያለኸኝ ብቸኛው አጥቂ አንተ ነህ። ሁለተኛ ቢጫ ማየት የለብህም፣ ልቀይርህም አልችልም። በተመስጦ አስረዳሁት። ማንንም እንዳትነካ፣ ዳኛ ምንም ቢልህ እንዳትመልስ፣ ቢናገሩህም ዝም በል ብዬ አስረዳሁት። ሁለተኛው ግማሽ ተጀመረ። ማሪዮ ባሎቴሊ በቀይ ካርድ ተባረረ። ዦዜ ሞሪኖ ስለ ማሪዮ ባሎቴሊ ከተናገሩት የተወሰደ። ነግሬዋለሁ። ከ10 ዓመታት በፊት እኔ ተጫዋች ሆኜ ባገኘው ኖሮ በየቀኑ በቦክስ ነርተው እንደነበር ነግሬዋለሁ። እሱ የዓለማችን ምርጥ ተጫዋች ያልሆነበት ብቸኛው ምክንያት ራሱ የራሱ ጠላት በመሆኑ ነው። በአውሮፓ ከታዩ ባለተሰጥኦ ተጫዋቾች መካከል አንዱ ሱፐር ማሪዮ ነው፣ ሮቤርቶ ማንሲኒ።
Why always me? Why always me? Why always me? Why always me? I'm screaming, why always me? Why always, why always me? Why always, why always me? Why always me? Mario Balotelli.
በእግር ኳስ መልካም ጸባይ ያላቸው፣ ጥሩ ችሎታ የተቸሩ ተጫዋቾች ይወደዳሉ። ነውጠኛ ሆነው ባለተሰጥኦ ከሆኑ ደግሞ ንጉሶች ናቸው። ማሪዮ ባሎቴሊ በ1990ዎቹ ማንቸስተር ዩናይትዶችን ወደ ታላቅነት የሰደደውን ኤሪክ ካንቶናን ወይም ተንኮሉና አስቂኝ ድርጊቶቹ የማይዘነጉለትን ፖል ጋስኮይንን ጋዛን እያስታወሰ ቆይቷል። ስህተቶቹ፣ ብስጭቶቹ፣ ነውጠኝነቱ፣ ተናጋሪነቱ ማሪዮ ባሎቴሊን በተደጋጋሚ የስፖርት ማህበረሰቡ አጀንዳ አድርጎታል።
ይህ ጨዋታ የማንቸስተር ሲቲና ሎስ አንጀለስ ጋላክሲ ወዳጅነት ጨዋታ ነው። ማሪዮ ባሎቴሊ ብቻውን ጎል የምትሆን ኳስ ይዞ ተንደረደረ። ማሪዮ ጎሉን በቀላሉ ያስቆጥራል ተብሎ ሲጠበቅ ግን ድንገት ቆመና የሚገርም ነገር ሞከረ። ማንቺኒና ስታዲየሙ በነውጠኛው ተጫዋች ላይ ቁጣቸውን ገለጹ። ማሪዮ ጎሏን በቀላሉ ማስቆጠር ሲችል በቄንጥ አስገባለሁ ሲል ሳታት። እሱም ለተቃውሞው አጻፋውን መለሰም። ጎሎችን ከመረብ ካሳረፈ በኋላ አይስቅም። ፊቱ ላይ ቁጣና እልህ ይነበባል። ብዙ ተጫዋቾች ጎል ካስቆጠሩ በኋላ በደስታ ሲፈነድቁ አንተ የማትስቀው ለምንድን ነው ተባለ። ማሪዮም መለሰ፣ ጎል ማስቆጠር ስራዬ ነው፣ ስራዬን ስለሰራው ደግሞ ምን ያስቀኛል ሲል። ይህ ጣሊያናዊ ተጫዋች ድንገት የሴቶችን እስር ቤት ምን ይመስል ይሆን ብሎ የጎበኘ ሰው ነው። መኪናዎቹን ማቆም በሚከለከልበት ቦታ አቁሞ ቅጣት መክፈል የሚያስደስተው ተጫዋች ነው። እንግሊዝ ውስጥ ያሽከረክራት የነበራትን መኪና ከግንብ ጋር አላትሞ ፖሊስ ሲፈትሸው ከግጭቱ ሌላ ኪሱ ውስጥ በጥሬ ገንዘብ 85,000 ዶላር ይዞ ያገኘዋል። ለምን ይህን ሁሉ ገንዘብ በኪሱ እንደያዘ ፖሊስ ሲጠይቀውም ሀብታም ስለሆንኩ ነው ብሎ የመለሰ ተጫዋች ነው። ለኢንተር ሚላን እየተጫወተ የኤሲ ሚላን መለያ በቴሌቪዥን የለበሰ፣ ቤቱን በሳት የለኮሰ፣ ከሊዮኔል ሜሲ ውጪ ማንም ከኔ አይበልጥም ብሎ ሲናገር የነበረ የዘመናችን ነውጠኛ ኮከብ ነው። ሁሉም ነገር ከ21 ዓመታት በፊት ይጀምራል።
يا سلام، يوسع، جول جول! فعل سوبر ماريو، فعل سوبر ماريو! الطليان أمان يا الطليان أمان، وريت الألمان العذاب ألوان منذ البداية. كرة إيطالية سريعة على الكرة الألمانية. سوبر ماريو يا ناس، بالراس القناص، شوف الكرة، هات أجمل صورة.
ቶማስ እና ሮዝ ባርዋህ ወደ ጣሊያን የተሰደዱ ጋናውያን ናቸው። ከ21 ዓመታት በፊት በፓሌርሞ ሲሲሊ የአሁኑን ነውጠኛ የኳስ ኮከብ ማሪዮ ባሎቴሊን ወለዱ። ብዙም ሳይቆዩ ወደ ብሬሺያ አመሩ። ትንሹ ባሎቴሊ ሕይወቱን አደጋ ላይ የሚጥል ህመም አጋጠመው። ተደጋጋሚ ቀዶ ጥገና ተደረገለት። ማሪዮ ሕይወቱ ቢተርፍም ጤናውን በቀጣይነት ለማስጠበቅ በቂ ገንዘብና አቅም ያልነበራቸው ጋናውያን ወላጆቹ የእርዳታ ጥሪን ተማጸኑ። በ1993 እንደ አውሮፓውያን አቆጣጠርም የ3 ዓመት ልጃቸውን ፍራንቼስኮና ሲልቪያ ባሎቴሊ ለተባሉ ጣሊያናውያን አሳልፈው ሰጡ። ከ18 ዓመታት በኋላ የልጃቸውን መመለስ በጉጉት ሲጠብቁም ተሰሙ። ማሪዮ ባሎቴሊ ግን ወላጅ ቤተሰቦችን ፈጽሞ ማየት አይፈልግም። በትንሽነቱ እንደከዱት አሁን ደግሞ ስኬቱን ተመልክተው መልሰው እንደጠሩት ያስባል። ጥቅም አሳዳጅ ያላቸውን ቤተሰቦቹን ጥያቄ ትቶም በ18 ዓመቱ በአሳዳጊ ቤተሰቦቹ አማካይነት የጣሊያን ዜግነቱን ተቀበለ። ቤተሰባዊ ውዝግቡ በአፍሪካዊቷ ጋናና በጣሊያን ሌሎች ሰዎችንም ጨመረ።
One of the most intriguing characters in the game, talented, difficult, complex, some of the more polite things said about Mario Balotelli. In his first TV interview in this country, he spoke to Ned Boulting.
I'm shy. Even I know that you don't believe me, but I'm really shy.
Ciao, I'm Mario.
ገና በልጅነቱ የእግር ኳስ ተሰጥኦ እንዳለው ታወቀለት። ከሎሜዛን ክለብ ጋር ጨዋታን ጀመረ። በ15 ዓመቱ በዋናው ቡድን በሴሪሲ ጨዋታ ላይ ተሰለፈ። ወደ ባርሴሎና ተጉዞ ሳይሳካለት ከተመለሰ በኋላ 2006 ላይ ኢንተር ሚላን ላይ ፈረመ። አምስት የሴሪያና የአውሮፓ ቻምፒየንስ ሊግን ላነሱት ኢንተር ሚላኖች ባሎቴሊ ጥሩ የተንቀሳቀሰባቸው ጊዜያት ነበሩ። ቆይታው ግን ከኢንተር ሚላን ደጋፊዎች ጋር በመጋጨት፣ ከራሱ ቡድን ተጫዋቾች ጋር በመጣላት፣ ከሆዜ ሞሪኖ ጋር በመዘላለፍ ደበዘዘ። በተለይ በተለይ ባሎቴሊን በአንድ የቴሌቪዥን ፕሮግራም ላይ የምንጊዜም ተቀናቃኛቸው የኤሲ ሚላንን መለያ ለብሶ የተመለከቱት የኢንተር ደጋፊዎች እንቅልፍ ነሱት። ኢንተር ሚላን በአውሮፓ ቻምፒየንስ ሊግ ጨዋታ ባርሴሎናን 3-1 ባሸነፈበት ግጥሚያ ላይ ባሎቴሊን ደጋፊዎቹ ዘለፉት። እሱም ለመማታት እስከ መገልገል ደረሰ። የጣሊያን የእግር ኳስ አፍቃሪያንና ጣሊያናዊን ባሎቴሊን ሀገራቸው አንድ አላደረገቻቸውም። ጥቁርነቱንና ነጭነታቸው መዋሃድ አልቻሉም። የዘረኝነት ዘለፋዎች የማሪዮ ባሎቴሊን ሕይወት ይበጠብጡት ጀመር።
I felt a little bit alone when I was home.
And I always said that if it happened in the stadium, I just do like if nobody say nothing and I don't care. But this time, I think I changed my mind a little bit, and if it's gonna happen one more time, I'm gonna leave the pitch because it's so stupid.
እንደ አውሮፓውያን አቆጣጠር ነሐሴ 7 2007 ማሪዮ ባሎቴሊ ገና 17 ዓመቱ ነበር። በለንደን ጋናና ሴኔጋል ለወዳጅነት ጨዋታ ቀጠሮ ይዘዋል። የጋና የወቅቱ አሰልጣኝ ክላውዲዮ ሌሮይ የጋና ዝርያ ያለውን ማሪዮ ባሎቴሊን ለጋና እንዲጫወት ጥሪ ያደረጉለት፣ እሱ ግን ጥያቄውን ውድቅ አደረገ። ከዓመት በኋላ ፔርሉጂ ካሳረጊ ባሎቴሊን ከ21 ዓመት በታች ላለው የጣሊያን ብሔራዊ ቡድን ጠሩት። እጅግ ቢደሰትም ስሜቱን የሚያደበዝዝ የዘረኝነት ድርጊቶች ግን ተከተሉት። የቱሪን ኦሎምፒክ ስታዲየም የተወሰነ ክፍል እንዲዘጋ ያስወሰነ የዘረኝነት ዘለፋዎች ደረሱበት። በኢንተር ሚላኑ የሳንሲሮ ስታዲየም ላይ ደግሞ አንተ ጥቁር አፍሪካዊ እንጂ እውነተኛ ጣሊያናዊ አይደለህም የሚል ጽሑፍ ተነበበ። ጣሊያን ከሮሜኒያ ስትጫወት የተወሰኑ ደጋፊዎች ሌላ ዝርያ ያለው ተጫዋች በብሔራዊ ቡድን መካተቱን እንቃወማለን የሚል መልእክት ያለው ባነር በካሜራ እይታ ገባ። ባሎቴሊ እጅግ መከፋቱን ገለጸም። የመጀመሪያ ፕሮፌሽናል ጨዋታዬ ነበር። ወደ ሜዳ የገባሁት ተመልሶ በማይሰማኝ አይነት ጉጉት ነበር። ጨዋታውን ስጀምርም ሀገሬን ለመወከል የተሰጠኝ እድል ስድቦቹንና ተቃውሞዎችን አስረስቶኛል። እየቆየሁ ግን ሁሉንም አሳዛኝ ዘለፋዎች፣ ተቃውሞዎች ማዳመጥ ጀመርኩኝ። በጣሊያናዊነት አዘንኩኝ ብሏል ባሎቴሊን። የማይረሱ ዘለፋዎች ቢደርሱበትም ባሎቴሊ ወደ ስመጥር ተጫዋችነት መንደርደሩ ግን አላቆመም። በጣሊያን ግን ላለመጫወት ወሰነ። በነሐሴ 2010 በ24 ሚሊዮን ፓውንድ ማንቸስተር ሲቲን ተቀላቀለ። የእንግሊዝ ፕሪምየር ሊግን ይመጥናል፣ ዕድሜው ገና በመሆኑም ስህተቶቹን ማረም ይችላል ያሉት የወቅቱ የማንቸስተር ሲቲ አሰልጣኝ ሮቤርቶ ማንሲኒም ባሎቴሊ ችሎታውን እንዲያወጣ አገዙት። ባሎቴሊም ሮቤርቶ ማንቺኒ ባይሆን ኖሮ ወደ እንግሊዝ እንደማያመራ ተናገረ። ወደ ሲቲ ኦፍ ማንቸስተር ከመጣበት ጊዜ አንስቶም በሜዳና ከሜዳ ላይ ባህሪያቱ የእንግሊዝ መገናኛ ብዙሃን ድምቀትም አጀንዳም ሆነም። በታህሳስ ወር 2010 ላይ ማሪዮ ባሎቴሊ በቱቶ ስፖርት የአርሰናሉ ጃክ ዊልሼርን በመብለጥ የ Golden Boy ሽልማትን ተሸለመ። ሽልማቱ ይገባኛል ሲል በድፍረት ተናገረ። ከሱ በፊት የ Golden Boy ሽልማትን ካሸነፉ ተጫዋቾች እኔን የሚበልጠኝ ሊዮኔል ሜሲ ብቻ ነው አለ። የእንግሊዝ ጋዜጠኞች አስከትለው እሱን ስለተፎካከረውና ሁለተኛ ስለሆነው ጃክ ዊልሼር ምን አስተያየት እንዳለው ጠየቁት። ባሎቴሊ እኔ ጃክ ዊልሼር የሚባል ተጫዋች መኖሩንም አላውቅም፣ ወደፊት ከአርሰናል ስንጫወት ላየው እሞክራለሁ አለ። መነጋገሪያ መሆኑ ጀመረ። አነጋጋሪ ሰዎች የሚመቿቸው የእንግሊዝ ጋዜጠኞች ማሪዮ ባሎቴሊን ወደ ኤሪክ ካንቶናነት እየመሩት ነው ተባለ።
Skips away from Fernando. Balotelli from long distance, lifting it into the corner. Absolutely brilliant from Balo.
Absolutely magisterial goal. That is everything Mario projects. Confidence, ruthlessness, killer touch. He has lynx eye vision with this. He's got options. He's got options and he ignores them all for this masterpiece of a strike. This isn't just blazed home, people. It's caressed. Sent with love from Super.
በኔፕልስ ከማፊያ መሪዎች ጋር ታየ። በአሜሪካ በወዳጅነት ጨዋታ ላይ ተጋጣሚንና ተመልካችን ናቅ ያስባለበትን ድርጊት ፈጸመ። ወላጅ ቤተሰቦቹን ወቀሰ። የመኪና ግጭት ደረሰበት። ዌይን ሩኒ የማንቸስተር ከተማ ምርጥ ተጫዋች ነው የምትሉ ተሳስታችኋል ሲል ተናገረም። ማንቺኒ ባሎቴሊ ላይ በብስጭት ሳምሶናይቱን ወረወረ። ጎዳና ላይ ላገኘው አንድ ሰው ድንገት ሳይታሰብ ከፍተኛ ገንዘብ ሰጠ። 27 ጊዜያት ያህል መኪናውን በተከለከለ ቦታ ላይ አቁሞ 10,000 ፓውንድ የሚደርስ ገንዘብ ተቀጣ። ብዙ ታሪኮች መነጋገሪያ እያደረጉት ቀጠሉ። በፕሪምየር ሊግ አጀማመሩ ማሪዮ ባሎቴሊ የሜዳ ላይ ብቃቱን ያሳየበት ሆነ። ማንቸስተር ሲቲ ዋና ተቀናቃኙ ዩናይትድን በትልቅ ውጤት ባሸነፈበት አጋጣሚ አይዘነጋም። ለዚያውም ዩናይትድን በኦልትራፎርድ 6-1 ማሸነፍ የማይታሰብ ነበር። የዚያ ጨዋታ ኮከብ ሰው ደግሞ ማሪዮ ባሎቴሊ ነበር። ሁለት ጎሎችን ከመረብ አሳረፈ። ጆኒ ኢቫንስ በቀይ ካርድ እንዲሰናበት አደረገ። የማንቸስተር ሲቲ ደጋፊዎች ማሪዮ ባሎቴሊን የሚያወድስ ረጅም ዘፈን እንዲያወጡ ተገደዱ። በማንቸስተር ደርቢ ማሪዮ ባሎቴሊ ከሌላ አነጋጋሪ ክስተት ጋር ብቅ አለ። የመጀመሪያ ጎሉን ካስቆጠረ በኋላ "Why always me?" ሁሌም ለምን እኔን ብቻ የሚል ጽሑፍ አሳየ። ባሎቴሊ ለምን እንደዚህ አለ? የበርካቶች ጥያቄ ሆነ።
As images go, it's striking. The advertisers are already cashing in on Mario Balotelli's disorderly start to life in the maelstrom of Manchester City.
To be fair to him, he is a really nice, genuine guy.
Typical Balotelli. Yes.
He's a loose cannon, isn't he? Check the knives.
Are you enjoying yourself?
እስካሁንም ድረስ ማሪዮ ባሎቴሊ ለምን እኔን ብቻ የሚለውን ጽሑፍ በቲሸርቱ እንዳስቀመጠ መናገር አይፈልግም። የመገናኛ ብዙሃን ተደጋጋሚ ርዕስ መሆኑ፣ በውስጡ ግጭትን የሚፈጥሩ የተለያዩ ነገሮችና ጫናዎች ይህንን አስብለውታል የሚሉ አስተያየት ሰጪዎች አሉ። ኢንተርና ሚላንን በአንድ ወቅት ያሰለጠነው ሊዮናርዶ የቀለም ልዩነትን ለማስተናገድ ገና ባልተዘጋጁ የጣሊያን ማህበረሰብ ውስጥ የማሪዮ ታጋይነት ያስደንቀኛል ብሎለታል። ሮቤርቶ ማንሲኒም ለማንቸስተር ሌላኛው ካንቶና መጥቷል። የአሁኑን ለየት የሚያደርገው የሚጫወተው ለዩናይትድ የምንጊዜም ተቀናቃኝ ማንቸስተር ሲቲ መሆኑ ነው ሲል ማሪዮ በሲቲ እየተጫወተ መስክሮለታል። የሲቲ ደጋፊ የሆነው ኖኤል ጋላጋር ሁሉም ተጫዋቾች ተመሳሳይ በሆኑበትና አሰልቺ አቀራረብ ይዘው በሚገኙበት ሰዓት ለስህተቶችም ለጥንካሬዎችም ቅርብ የሆነውን ተጫዋች በማግኘታችን እድለኞች ነን ሲል ገለጸውም። የማሪዮ ባህሪ ቁጣ፣ ፍላጎት፣ ራስ ወዳድነት ሁላችንም ቢሆን በትንሹ ስላለን እንወደዋለን፣ ባህሪው እንዲቀየርም አልፈልግም ሲል ኖኤል ጋላጋር ተናግሯል። በማንቸስተር ሲቲ ብዙ አልቆየም። ይሄ ነውጠኛ ባህሪው ወደ ሌሎች ክለቦች እንዲዛወር አድርጎታል። በሊቨርፑል ያልተሳካ ጊዜ አሳልፏል። በኤሲ ሚላንም ብዙ ያልተሳካ የጨዋታ ጊዜን አሳልፎ ወደ ፈረንሳይ ሊግ ዋን ኔይስ አመራ። በፈረንሳይ እንደደረሰ በኔይስ አጀማመሩ ጥሩ ሆኗል። ባሎቴሊ ጎሎችን ማስቆጠር ቻለ። ነገር ግን ቀይ ካርዶችን መመልከት፣ አወዛጋቢ ነገሮችን ማድረግ አልተለየውም።
Why always me? Why always, why always me? Why always, why always me? Why always me? Mario Balotelli.
ቤን ስሚዝ የተባለ የስፖርት ኢለስትሬትድ ጸሐፊ ባሎቴሊ የሕይወት ውጣ ውረዱ ውጤት ነው ይላል። በጣሊያንና ጋና በጥቁርነትና ጥቁርነቱን ወንጀል ባደረጉ ዘረኛ ደጋፊዎች፣ በአሳዳጊዎቹና ወላጆቹ፣ በፍላጎቶቹና ትችቶቹ መሃል የሚታገል ጽኑ ተጫዋች ነው ብሎታል። ማሪዮ ባሎቴሊ ተከታታይ ትችቶች ሲበረቱበትም ለምን እኔን ብቻ፣ "Why always me?" ሲል ጠይቋል። እግር ኳስና ቤተሰቦቹ ነውጠኝነቱን በተለየ ሁኔታ ሲከታተሉ ቆይቷል። ባሎቴሊ ባህሪውን እስካልቀየረና ስኬቱን እስከቀጠለ ድረስ ግን ጥያቄው የሚመለስለት አይመስልም። Why always me? ማሪዮ ባሎቴሊ።
Why always me? I'm screaming, why always me? Why always, why always me? Why always, why always me? Why always, why always me? Mario Balotelli.
የአፍሪካ ዋንጫ በጋቦን ከጥር 6 እስከ 28 ልዩ መሰናዶ ከትሪቡን በብስራት ኤፍኤም 101.1። በጥቁር ከዋክብቶቹ ፍጥጫ ዘንድሮስ ማን ይነግስ ይሆን?
Destiny has smiled on Zambia 19 years on, but the scene of their greatest tragedy has become the scene of their most wonderful success.
የሽርፍራፊ ሰከንድ ተአምሮች፣ የከዋክብቶቹ ዘመን ተሻጋሪ ድንቅ ታሪኮች፣ ሁልጊዜም የማይዘነጉ አዝናኝ ትውስታዎች።
Weah in area di rigore, Weah da solo, colpo di testa, George! Weah 1-0!
ከአፍሪካውያኑ መንደር በትሪቡን ስፖርት ይዳሰሳል። የአፍሪካውያን የኳስ ጀብደኞች ያለፉ መልካም ስራዎችም ይዘከራሉ።
Pache, en amour, il n'y a pas d'orgueil.
ልዩ መሰናዶ በአፍሪካ ዋንጫው ዙሪያ ከትሪቡን በቅርብ ቀን።